መስገኑ እንተያይናል። ደባሽ እንተያያለን።
እያየሁት ነው እሷን።
እንደቤለው አየኸኝ? ደህና ነህ? እሰይ ይመስገነው። እናት አለ ደህና ነኝ፣ አላለቅስም። ደህና ነኝ። ወላድን ይባርከው። ወላድ አገናኘኝ እኮ ቀለቤ። ተመስገን ተመስገን። እንኳን አየሁ፣ እንኳን አየሁ። ደህና ነኝ እናት እያለ ይኸው።
ሰላም ሰላም፣ ጤና ይስጥልኝ ውድና የተከበራችሁ በመላው ዓለም የምትገኙ የኮኪቲው ቤተሰቦች እንደምን አላችሁ? በያላችሁበት ሰላማችሁ ብዝት ይበል እያልኩኝ ዛሬ እንግዲህ እኚህን እናት ለአንድ ምክንያት ነው ይዤላችሁ የመጣሁት። መጨረሻ ላይ ደግሞ የማሳያችሁ ቪዲዮ አለ ማለት ነው። እኚህ እናት ልጃቸው ናፍቋቸው በስልክ ሲያዩ እጅግ አንጀት የሚበላ፣ እኔ እንጃ፣ የእናትነትን ጥግ እያሳዩ ልጃቸው ከሀገር ወጥቶ እንዴት ጓጉተው ላሊበላን ያለሁት ተስዬልሃለሁ ለምዬ ማርያም እንድትጠብቅህ ብለው በጣም ብዙዎቹ በማህበራዊ ሚዲያ ላይ ቆይቷል። ይሄ ከተለቀቀ የዚች የእናት ቪዲዮ ማለት ነው። ስለዚህ ለምን ዛሬ እኔ ይዤላችሁ መጣሁ መሰላችሁ? አንዳንዴ እናት ልጇን ወደ ውጪ፣ ወደ ስደት፣ ወደ ሆነ ቦታ ስትሄድ እናት ምን ያህል በጸሎትም ሆነ እንቅልፍ አጥታ ልጇን ምን ያህል እንደምትጠብቅ፣ በዚሁ ያህል ደግሞ አንዳንደኛ ወደ ስደት መተን ትዕግስት አጥተን ህይወታችንን አበላሽተን የምንመለስ ብዙዎቹ አሉ። እውነት ለመናገር እኚህ እናት ልጃቸው ናፍቋቸው በስልክ ሲያዩ እጅግ አንጀት የሚበላ፣ እኔ እንጃ። እናት እንግዲህ እስትንፋሳችን ብቻ እንዲኖር ባናበላቸው ባንረዳቸው እንኳን እስትንፋሳችን እንዲኖር ብቻ የሚፈልጉን እናት እንዳለን ማወቅ አለባችሁ። በተለይ እኛ ከስደት የወጣን እህት ወንድሞቼ በተለያየ ምክንያት ተናደን ከማዳም ጋር የተለያየ ግጭት ይዘን ከፎቅ ላይ ወድቀን ብዙ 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 ነገሮች ሆነን ህይወታችንንም አጨልመን የእናታችንን ህይወትም አጨልመን፣ እኚህ እናት እንግዲህ ለምንድን ነው እሱ እንደ ምሳሌ ይዤላችሁ የመጣሁት፣ እናንተ ስደት መታችሁ ከአለመግባባት ከአሰሪዎች ጋር ሲፈጠር እናንተ በህይወታችሁ ላይ በምትወስዱት እርምጃ ከፎቅ ላይ በምትዘሉት ጊዜ፣ ከፎቅ ላይ በምትወድቁ ጊዜ እናቴ እናት ልጄ ትመጣለች ወጥታለች ብላ ጀንበር እስክትጠልቅ እስክትወጣ የምታይ እናት፣ በር በር የምታይ፣ ዛሬ ነገ ተሳክቶላት ትመጣለች ብላ የምጠብቅ እናት አላች። ስለዚህ ለእናታችሁ ብቻ ስትሉ መኖር አለባችሁ። ምክንያቱም እቺ አሁን ከዚህ ቀጥዬ የምለቅላችሁ እህታችን ከማዳም ጋራ አለመግባባት ሲፈጠር ከአቅም በላይ ሲሆንባት ከፎቅ ላይ ዘላ ነው። ስለዚህ ለምንድን ነው እሱ ልላችሁ የፈለግኩት፣ ቢያንስ የምትፈልጋችሁ እናት አለች። እኚህ እናት አሁን ለምሳሌ የሁሉም እናት አንድ ናቸው ብዬ ነው፣ ለልጅ የሚንሰፈሰፍ አንጀት ነው ያላቸው። ምክንያቱም ልጄ ትመጣለች። ስለዚህ እኚህ እናት ምንድን ነው የሚሰማቸው ልጄ ይመጣል ብላ ስትቀር?
እያለች ስትላይ ተጨናንቄ ወስጄ ዱብ ብዬ እንደዚህ የሆንኩት።
እንግዲህ ውድና የተከበራችሁ በመላው ዓለም የምትገኙ የኮኪቲው ቤተሰቦች እንዴት ናችሁ? ምንድን ነው እሱ እንግዲህ እዚህ ጋር ያያችሁት ነገር እቺ እህታችን እንደ ማንኛውም ሰው እሰራለሁ ብላ ወጥታ በስደት እንግዲህ ከፎቅ ላይ ወድቃ ነው እንደዚህ የሆነችው በሆስፒታል። በተለይ እኔ እግሯ ሸፍኜ ነው እንጂ በጣም የሚያስፈራ ነገር ነው። በቃ እግሯም ወገቧን እጇ ድቅቅን ያለው ማለት ነው። ለምን ከማዳም ጋር አለመግባባት ተፈጥሮ ንዴት እንግዲህ ብዙ ነገር ያስደርጋል። ነገር ግን ህይወታችን ላይ ባንወስን፣ የህይወት ፍጻሜ ነው ባንል፣ እንግዲህ እሷ ለመትረፍም አልነበረ፣ እግዚአብሔር ግን አትርፏት እንደዚህ ሆናለች። እባካችሁን ለሚያልፍ ቀን ጨልሞ እንደማይነጋ የለምና ሁሉም ያልፋል። በህይወታችሁ ላይ የማይሆን ነገር አትወስኑ ማለት ነው። በተለይ እኚህን እናት መጀመሪያ ላይ ያቀረብኩላችሁ ለምንድን ነው? ቢያንስ እናት አለን የምትጠብቀን። በቃ እንደዚህ እናት ጓጉተው ሲጠብቁ ልጅ እንደዚህ ሆና ስትገባ ሳጥን ሲሄድላት ቢያንስ የሞተው ተገላግሏል ትላላችሁ። በቁም ያለው ሰው ግን ለልጅ በጣም ይሰቃያል። እድሜ ልኩ ስቃይ ነው። እውነት ለመናገር ስቃይ ነው የሚሆንባቸው። ስለዚህ ከፈጣሪ በታች ትዕግስተኛ መሆን ግድ ይላል። በተለይ በዚህ አጋጣሚ ከኢትዮጵያ በተለይ የማይሆን ነገር እየሆናችሁ የምትመጡ ደላሎች ብራቸውን ከወሰዱ በኋላ እነሱ ሳክሳቸውን ብለው በቃ እውነቱን ንገሯቸው። ደግም እንዳለ ክፉም አለ። ክፉ በሚመጣ ጊዜ በዚህ መልኩ ልታልፉ ትችላላችሁ ብላችሁ ምክር ለግሷቸው። ብራቸውን ከወሰዱ በኋላ እውነት ለመናገር ምንም አይገዳቸውም። አንድ ቀን ግን በእናንተ ቤት ማኳኳትም አይቀርም። ምክንያቱም የሰው ጀግና የለም የጊዜ ጀግና እንጂ ይባላል። ለላካችሁት ዜጋ፣ ገንዘባችሁን ለተቀበላችሁት ሰው እባካችሁን ትኩረት ስጡት። እቺ ልጅ ይሄኔ እንደ ዋዛ አይደለም እንደዚህ ልትሆን የቻለችው። ምክንያቱም ደውላለች። ይሄኔ ብዙ አማራጭ ስታጣ ነው እንግዲህ ከፎቅ ላይ እንደዚህ ልትሆን የቻላችሁት። Please እባካችሁን ትዕግስተኛ ለመሆን ሞክሩ። በተለይ እኚህ እናት እንግዲህ ሊያመጣውት ለምንድን ነው? የሁሉም እናት አንድ ናቸው፣ አብዛኛው ማለት ነው። ለልጅ ያለው ነገር ምንድን ነው? እሱ ብዙ ነገር ማስተዋል ግድ ይላል። ከዚህ 2 ወር በፊትም የሰራሁት ቪዲዮ ነበረ። አንድ እህታችን እዚሁ ሳውዲ አረቢያ አባሃ ላይ ከፎቅ ላይ ቢሷኳ ቢሮ ተጣልታ ከሰዎቹ ቢሮ ስትሄድ የቢሮቹ እያንገላቷት እየተሰቃየች ብዙ ነገር ስትሆን ከአቅም በላይ ሲሆንባት ከሶስተኛ ፎቅ ነው ወድቃ የተፈጠፈጠችው። ነገር ግን እናት ትመጣልኛለች ብላ ስትጠብቅ በዊልቸር ነው የገባችላት። ያቺ እህታችን አሁን ላይ ሕክምና ላይ ነው ያለችው። እንደ እግዚአብሔር ፍቃድ ስትድን እሷን እራሱ አመጣላችኋለሁ። ምን አለችኝ? በእኔ ይብቃ፣ ለሚያልፍ ቀን ህይወቴ ላይ የማይሆን ነገር ወስኜ ይሄው ለዊልቸር በቃው። ስለዚህ ሁሉም ያልፋል። እባካችሁን አንድ ነገር ከማድረጋችሁ በፊት ተጠንቀቁ።